ጌታ ኢየሱስ ይባረክ። ወደ መጽሐፉ ገባለሁ። እንግዲህ አብድዩ ምዕራፍ አንድ ምዕራፍ ያለው መጽሐፍ ነው እንደምናውቀው፣ በቁጥር ደግሞ 21 ቁጥር ያለው መጽሐፍ ነው። መግቢያውን ስንመለከት መጀመሪያ ይህን መጽሐፍ የጻፈው ማን ነው ስንል ያው አብድዩ እንደጻፈው እናያለን። አብድዩ ማን ነው የሚለውን ስናይ የስሙ ትርጉም ስናይ የስሙ ትርጉም የእግዚአብሔር አገልጋይ ማለት ነው። አብድዩ የሚለው ስም በዛን ጊዜ የተለመደ ስም ነው። በብሉይ ኪዳን አብድዩ ተብለው የሚጠሩ ሰዎች በጣም ብዙ ሰዎች ነበሩ። ለምሳሌ በነገስት 18 ከቁጥር 3 እስከ 16፣ አንደኛ ዜና 3:21 ላይ፣ ሁለተኛ ዜና 17:7 ላይ፣ እዝራ 8:9 ላይ፣ ነህሚያ 10:5 ላይ እነዚህ ስሞች በዚህ መጽሐፍ ውስጥ አብድዩ የሚለው ስም በጣም ሲነገር እንሰማለን ማለት ነው። በአጠቃላይ ወደ 13 የሚሆኑ ሰዎች አብድዩ በሚለው ስም ተጠርተዋል ማለት ነው። ግን የዚህ መጽሐፍ የጻፈው የትኛው አብድዩ ነው የሚለው ጥርት ያለ ማስረጃም የለም፣ ምንም ነገር የለም። Even ራሱ የአብድዩ የአባቱን ስም የትውልዱን ቦታ በዚህ መጽሐፍ ውስጥ አይታወቅም። መጽሐፉ ሲጀምር የአብድዩ ራእይ ብሎ ብቻ ነው የሚጀምረው። ትውልዱ የት እንደሆነ አባቱ ማን እንደሆነ አይታወቅም። እንግዲህ በእምነት ከዚህ ከ13ቱ ሰዎች መካከል አንደኛው አብድዩ እንደሆነ ይታመናል ማለት ነው። የመጽሐፍ ቅዱስ ጸሐፊዎች ይህንን ሲናገሩ ግን የትኛው አብድዩ እንደሆነ አናውቅም። በዛን በብሉይ ኪዳን ደግሞ የተለመደ ስም ነው አብድዩ የሚባለው ስም። እንግዲህ ይህ መጽሐፍ ለየት የሚያደርገው ምንድን ነው ስንል አንደኛ አንድ ምዕራፍ መሆኑ ራሱ ለየት ያደርገዋል። ሁለተኛ ደግሞ ለአሕዛብ የተጻፈ መጽሐፍ ነው። ለአሕዛብ የተጻፈው መጽሐፍ የአብድዩ መጽሐፍ የመጀመሪያ መጽሐፍ አይደለም፣ ግን ለአሕዛብ ከተጻፉ መጽሐፍ ውስጥ ሶስተኛው መጽሐፍ ነው። አንደኛ ዮናስ አለ፣ ናሆም አለ፣ ትንቢተ ዮናስ አለ፣ ትንቢተ ናሆም አለ፣ ለነነዌ የተጻፉ ናቸው። ልክ እንደዚሁ ደግሞ የአብድዩ መጽሐፍ ሶስተኛው መጽሐፍ ነው። ለአሕዛብ ከተጻፉ መጽሐፎች ሶስተኛው መጽሐፍ ነው ማለት ነው። ይህ ትንቢት የተጻፈው ደግሞ ለማን ነው? ለኤዶም ነው። እንግዲህ ይህንን ካልን ስለ አብድዩ ለኤዶም ነው የተጻፈው ይሄ መጽሐፍ። ኤዶም ማን ነው? ኤዶም እግዚአብሔር ኤዶም ብሎ የሚጠራው ትውልድ የትኛው ትውልድ ነው ብለን ስናይ ስለ ኤዶም ለማወቅ ዘፍጥረት 25 ቁጥር 21 ላይ እንሄዳለን። የመጀመሪያው መጽሐፍ ላይ ስናይ ይስሐቅም ርብቃ መካን ስለነበረች ወደ እግዚአብሔር ጸለየ፣ እግዚአብሔርም ጸሎቱን ሰማ፣ ርብቃም ጸነሰች ይላል ዘፍጥረት ምዕራፍ 25 ቁጥር 21 ላይ። እንግዲህ የኤዶምን አመጣጥ ስናይ ከመጀመሪያ እንድናየው ስለፈለግኩ ነው ረዘም ወዳለ ታሪክ ይዣችሁ የሄድኩት። መጽሐፉም አጭር ስለሆነ በ time እንጨርሳለን እና ይስሐቅ ጸለየ፣ ርብቃ መካን ነበረች። እግዚአብሔርም የይስሐቅን ጸሎት ሰማና ርብቃ ጸነሰች ማለት ነው። ርብቃ ስትጸንስ ቁጥር 22 ላይ እዛው ምዕራፍ 25 ቁጥር 22 ላይ በጸነሰች ጊዜ በሆዷ ውስጥ በጣም ይገፋፉ ነበር ይላል። ማለት የጸነሰቻቸው ጽንሶች የጸነሰችው ጽንስ መንታ ነበሩ። መንታ ሆነው እስክትመረር ድረስ እንዴ ይህ ለእኔ ምኔ ነው እስክትል በጣም ይገፋፉ ነበር። በዚህም ምክንያት ርብቃ ወደ እግዚአብሔር ለመጠየቅ ሄደች። ምንድን ነው ይሄ ነገር ብላ ወደ እግዚአብሔር ልትጠይቅ ስትሄድ ቁጥር 23 ላይ እንደዚህ ይላል፣ ታላቁ ለታናሹ ይገዛል። በሆድሽ ውስጥ የሚገፋፉ ጽንስ ሰው ብቻ አይደሉም፣ ሕዝብ ነው የሚገፋፋው ብሎ እግዚአብሔር ሲናገራት እዛ ክፍል ላይ እናያለን ማለት ነው። Okay፣ እንደዛ ከሆነ እንግዲህ ታላቅየው ለማን ይገዛል ብሏል እግዚአብሔር? ለታናሹ ይገዛል የሚል ከእግዚአብሔር የመጣ መልእክት ርብቃ አላት። ይህንን ታውቅ ነበረ። ከዛ በፊት የወጣው ቀይ ነው፣ ጸጉር ለብሶ ነው የወጣው። ስሙም ደግሞ ኤሳው ተባለ። የርብቃ ልጅ የመጀመሪያ የወጣው ስሙ ማን ተባለ? ኤሳው ተባለ። በቀጥሎም የወጣው ደግሞ ወንድሙ ነው። ወንድሙ ሲወጣ የኤሳውን ተረከዝ ይዞ ነው የወጣው። ያው አይተነዋል ይህንን ክፍል እንደ flow እንዲያደርግልኝ ስለፈለግኩ እናንተም ግልጽ እንዲሆንላችሁ ስለፈለግኩ ነው ከጅማሬው ጀምሬ የመጣሁት እንጂ እንደምታውቁት አውቃለሁ። እና የኤሳውን ተረከዝ ይዞ ወጣ ማለት ነው። እሱም ስሙ ማን ተባለ? ያዕቆብ ተባለ። እንግዲህ እዛ ቁጥር 29 ላይ አንድ ቀን ያዕቆብ ወጥ እየሰራ ሳለ ኤሳው እጅግ ተርቦ ከዱር መጣ ይላል። ያዕቆብ ወጥ እየሰራ ነው፣ ኤሳው ደግሞ እጅግ ተርቦ ከአደን መጣ፣ ከዱር መጣ። ከዛ ያዕቆብም በጣም ርቦኛልና፣ ኤሳውም በጣም ርቦኛልና ምግቡን ስጠኝ ብሎ ይጠይቀዋል ያዕቆብን። ኤሳው ደግሞ እንደዚህ ይለዋል፣ ምግቡን እሰጥሃለሁ፣ ግን በመጀመሪያ ግን ብኩርናህን ሽጥልኝ ይለዋል። አይገርማችሁ? ይህን ክፍል ከዚህ ቀደምም ስናየው በጣም እየተገረምኩ ያየሁት ክፍል ነው። እና መጀመሪያ ብኩርናህን ሽጥልኝ ስለው ኤሳውም ለእኔ ብኩርና ምን ናት? ውሰዳት፣ ብቻ ምግቡን ስጠኝ ብሎ ምግቡን ይወስዳል። ምግቡንም በበላ ጊዜ ያንኑ time ስለዚህም ስለምኑ ስለዛ ብኩርናውን ስለመስጠቱ፣ ብኩርናውን ስለማቃለሉ፣ ለእኔ ብኩርና ምን ናት ብሎ በምስር ወጥ ብኩርናውን ስለመቀየሩ፣ በቃ opportunity መጠቀሙ ማለት ነው። በቃ በዛን time የሚያስፈልገው ምግብ ነው። ስለዚህ እጅ ጠቅ ብሎ ምግቧን በመብላቱ ቁጥር 30 ላይ ስለዚህም ኤዶም ተባለ ይላል። አያችሁ፣ ኤዶምን እንግዲህ ለመጀመሪያ ጊዜ እዚህ ጋር ሰማ ነው ማለት ነው። ስለዚህም ኤዶም ተባለ ይላል። ዘፍጥረት 36 ቁጥር 1 ላይ የኤሳውም ትውልድ ይህ ነው፣ እርሱም ኤዶም ነው ይላል። ስለዚህ ኤዶም የማን ትውልድ ነው ማለት ነው? የኤሳው ትውልድ ነው ማለት ነው። እንግዲህ እግዚአብሔር ፍርድ ያመጣበት ይሄ ትውልድ የማን ትውልድ ነው? የኤሳው ትውልድ ነው። Okay እሺ፣ ዘፍጥረት 36 እዛው ላይ ከቁጥር 8 እስከ 9 ድረስ እንደዚህ ይላል። ኤሳውም በሴይር ተራራ ተቀመጠ፣ ኤሳውም ኤዶም ነው ይላል። በቃ ይሄ በግልጽ በቃ ኤሳውም ኤዶም ነው ይላል። በሴይር ተራራ የሚኖሩ የኤዶማውያን አባት የኤሳው ትውልድ ይህ ነው ብሎ ይቀጥላል። ስለዚህ ኤሳው የማን አባት ነው? የኤዶም አባት ነው። ስለዚህ አባታቸው ኤዶሞች ማን ነው? ኤሳው ነው ማለት ነው። በምንድን ነው የመጣው? ያችን ምስር ስላቃለለ እግዚአብሔር አንተ ኤሳው ነህ ትውልድህም ይሄ ነው ብሎ ሲናገረው እናያለን። Okay፣ ያሉበት ቦታ ተራራ ላይ ናቸው ያሉት። ባህረ ሰላጤ አካባቢ ነው። አካባቢው በጣም ምቹ ነው። ለጠላት በቀላሉ attack የሚደረጉበት አካባቢ አይደለም። ለምን? በአለት መካከል ነው የሚኖሩት። ከዛ ላይ ተራራ ላይ ናቸው። Geographical ራሱ አቀማመጡ በጣም የሚገርም አገር ናት። ዋና ከተሞች አሏቸው። ከዋና ከተሞቻቸው መካከል ሴላ የነሱ ከተማ ናት። በዚራ፣ ቴማን፣ ኤዶም፣ ኤዶኒሳን፣ ሴር ተራራ። ሴር ተራራ ደግሞ famous በቃ የኤዶማውያን famous ከተማቸው ሴር ተራራ ነው። ቴማን በኤዶም ውስጥ ያሉ ናቸው። በጣም ጥበበኞች እና ብልሃተኞች ናቸው። እንግዲህ አስቡ፣ በከተማ በጠላት attack አይደረጉ፣ ምቹ ናቸው። ተራራ ላይ ናቸው ያሉትኝ፣ በአለታማ በሰንጣቃ አለት ውስጥ ናቸው። በጎን ጦር ቢወረወር በጎን አይነካቸውም። ጠላቶቻቸውን በቀላሉ ማየት ይችላሉ። ተራራ ላይ ናቸው። ዝም ብላችሁ አካባቢውን ስታዩት በጣም ምቹ ነው። በጣም ምቹ። ከዛ ላይ ደግሞ ቴማናውያን ደግሞ በጣም ጥበበኞች ናቸው፣ ብልሃተኞች ናቸው። እነዚህ በምን ውስጥ ነው የሚገኙት? በዛው በኤዶም ውስጥ ነው የሚገኙት። እንግዲህ ኤዶም ልመካ ቢል በጣም ብዙ የሚያስመካው በአይን የሚታይ በጣም ብዙ መመኪያ ያለው ማለት ነው። ጥበብም ካለው ጥበብ አለው፣ ብልሃተኛም ከፈለገ ብልሃተኞች አሉ ቴማውያን። Location ኑም እንደነገርኳቸው geographical location ኑ በጣም አሪፍ ነው። ጥበበኞች አሉት። በጠላቱ ቀላል attack መደረግ አይችልም። እንግዲህ እንዲህ ከሆነ እንግዲህ ከማህፀን ጀምሮ እንዳየነው ሲገፋፉ የነበሩ ሁለት ህዝቦች ናቸው። እንግዲህ ኤሳው የቴማን የኤዶም ነገድ እንደሆነ አውቀናል ማለት ነው። እንግዲህ ከዘኍልቍ ምዕራፍ 20 ቁጥር 14 ላይ ስናይ ሙሴ ህዝቡን ወደ ከነአን እየመራ በነበረ ጊዜ የኤዶማውያንን ንጉስ በአንተ አጠገብ እንድናልፍ ምንም አንነካም፣ መሬትህን አንነካም፣ ህዝብህን አንነካም፣ እህልህን አንነካም፣ ማለፍ ብቻ ነው ብሎ ሲጠይቀው እናያለን። ለዛውም ደግሞ ሲጠይቀው በፍጹም አታልፉም ብሎ ሲከለክሉ፣ ለእስራኤላውያን ምንም አይነት ትብብር አይፈልጉም፣ ጠበኞች ነበሩ። ከድሮ ጀምሮ የነበረ ጠብ አላቸው። ጠቡ ከዚህ አይደለም የጀመረው፣ እንግዲህ ከማህፀን የጀመረ ጠብ ነው ቀጥሎ እዚህ የደረሰው እና ቂም በመካከላቸው ነበረ፣ ከባድ የሆነ ቂም ማለት ነው። እና አታልፍም ብሎ ሲናገረው እናያለን። ሁለተኛ ሳሙኤል ቁጥር 8 ከ13 እስከ 14 ደግሞ ከዳዊት ጋር ጦርነት እንደገጠሙ እናስታውሳለን። ዳዊት አሸነፋቸው። ሁለተኛ ዜና 25:16 ደግሞ ከንጉስ አካያዝ ጋር ጦርነት እንደገጠሙ እናስታውሳለን። እንግዲህ ልማዳቸው ነው። በቃ ለእስራኤል እስራኤል ላይ አቂመው እንደተቀመጡ ከጥንት ጀምሮ የሚታወቅ ነው። እንግዲህ እስራኤል በአንድ ወቅት በተማረከች ጊዜ የደረሰባት በደል አለ። በቃ አይረሴ በደል። እግዚአብሔር ይህንን መጽሐፍ የኤዶምን የአብድዩ መጽሐፍ ሲጽፍ እስራኤል በዚህ ጊዜ ኤዶማውያን ካደረሱባቸው በደል የተነሳ እግዚአብሔር ፍርድን ሲናገር ነው ይሄ መጽሐፍ የሚናገረው። በኤዶም ላይ ፍርድን ሲወጣ ያኛው ያ በእስራኤል ላይ የተደረገው መቼ ነው? እንግዲህ እስራኤላውያን እንደምታውቁት ብዙ ጊዜ ተማርካለች። መጽሐፍንም ስናጠና ስንመጣ ተማርካለች፣ ተጠቅታለች፣ በጠላት በጣም ተወራ ታውቃለች። ግን ኤዶማውያን በእስራኤል ላይ ጥቃት ያጠቁበት ቀን specifically የትኛው እንደሆነ አይታወቅም። ግን ሁለት ግምቶች አሉ። እነሱን ዓመተ ምሕረት እነግራችኋለሁ። ከሁለተኛው አንደኛው ላይ ትንሽ የመጽሐፍ ቅዱስ አዋቂዎችም ይሄኛው ትክክል ነው የሚሉትንም በዚሁ እናያለን ማለት ነው። እንግዲህ ኤዶማውያን በመንገዳቸው ላይ ቆመዋል። ለጠላቶቻቸው አሳልፈው ሰጥተዋቸዋል። Even ጠላቶቻቸው ባስጨነቋቸው ጊዜ ለማምለጥ ሲሄዱ ከጠላቶቻቸው ጋር ተባብረው እስራኤላውያንን ይዘው ለጠላቶቻቸው አሳልፈው ሲሰጡ ያኛውን ጊዜ ነው እግዚአብሔር አስቦ አሁን ኤዶም ላይ ያመጣው ፍርድ ማለት ነው። ይሄ መቼ ነው ብለን ስናይ አንደኛው የሚታመነው ከ853 እስከ 841 በንጉስ ኢዮርብዓም ዘመን ፊልስጤማውያን እና አረቦች እስራኤልን በወረሯት ጊዜ ነው። ኤዶም ይሄንን መከራ ይሄንን በደል በእስራኤላውያን ላይ ያደረሱት የሚል እይታ። ይሄ እይታ ደግሞ በማን ዘመን ማለት ነው? በኤልሳ ዘመን ማለት ነው። ይሄኛው እንደው ይሁን በሚባል ይሄኛው ግን በ605 እስከ 586 ባቢሎን በእስራኤል ላይ ያደረጉት ወረራ ነው ይላል። ይሄኛው በጣም አሳማኝ ነው። ከምን አንጻር ነው አሳማኝ የሆነው? ይሄኛው ደግሞ ሲሆን በኤርሚያስ ዘመን ይሆናል። ያኛው በኤልሳ ዘመን ነው፣ ይሄኛው ደግሞ በኤርሚያስ ዘመን ነው። በኤርሚያስ ዘመን ነው እንዴት አሳማኝ ሆነ ካላችሁ ኤርሚያስ ምዕራፍ 49 ከ7 እስከ 22 እና አብድዩ ምዕራፍ 1 ከ1 እስከ 9 ያለውን የመጽሐፍ ቅዱስ ጥቅሱን በምንመለከትበት ጊዜ አንድ አይነት ታሪክ ነው የሚናገረው። ተያያዥነት ያለው ታሪክ ነው እና ከዚህ አንጻር በቃ ይሄ በትክክል በኤርሚያስ ዘመን በ605 እስከ 586 የተፈጸመ ታሪክ ነው። ምን ማለት ነው? ባቢሎን እስራኤላውያንን በወረረችበት ጊዜ ነው ኤዶማውያን በእስራኤል ላይ በደልን ያነሱት። እግዚአብሔርም በዚህ ጊዜ ነው ይሄንን ጊዜ አስቦ ነው አሁን በአብድዩ መጽሐፍ ፍርድን የላከባቸው የሚል እይታ አለ ማለት ነው። እንግዲህ በምርኮ ውስጥ ያቀረቡትን ጸሎት ደግሞ እዚሁ መጽሐፍ ላይ እዚሁ አያይዘን እናያለን። በኤርሚያስ ዘመን ነው ስንል መዝሙር 137 ከቁጥር 1 ጽዮንን ባሰብናት ጊዜ እጅግ አለቀስን እያሉ መዝሙረ ዳዊትን ስናጠና እናስታውሳለን። እና እዛ ክፍል ላይ እንደዚህ ይላሉ፣ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ፣ እስከ መሰረቷ ድረስ አፍርሳት አፍርሳት ያሉትን አስታውስ እያሉ በእግዚአብሔር ላይ የተናገሩትን የጸለዩትን ጸሎት እናያለን። እና እግዚአብሔር ይህንን እሳቤ አድርጎ በዚህ ዘመን እንደሆነ በምርኮ ዘመን በባቢሎን ምርኮ ጊዜ የዘመሩት መዝሙር የጸለዩት ጸሎት እንደሆነ እናያለን ማለት ነው። ስለዚህ ይሄ መጽሐፍ የተጻፈው መቼ ነው ካልን ከ605 እስከ 586 የሚለው ተአማኝነት አለው ማለት ነው። የትንቢቱ ይዘት ምንድን ነው ካልን አንደኛ የፍርድ ነው። ሁለተኛ ትዕቢተኞችን እግዚአብሔር እንዴት እንደሚቀጣ፣ ኤዶማውያን በትዕቢታቸው የተነሳ እንዴት እንደሚቀጣቸው የሚያሳይ ነው። በሶስተኛ ደረጃ ደግሞ ታላቁ የእግዚአብሔር ቀን የሚል አለው። እዚሁ ላይ ታላቁ የእግዚአብሔር ቀን የመጨረሻውንም የፍርድ ቀን ያመላክተናል። እግዚአብሔር የፍርድ ቀን እንዳለው የሚያሳይበት ክፍል አለ። በአራተኛ ደረጃ ደግሞ የእግዚአብሔር መንግስት በማለት እናያለን ማለት ነው። የእግዚአብሔር መንግስት ማለት ወደ ታላቁ ተስፋ ይሄ መጽሐፍ ይወስደናል ማለት ነው። እንግዲህ የዚህ መጽሐፍ መሪ ቃል የኤዶምን ውድቀትና የእግዚአብሔርን መንግስት የበላይነትን ያሳያል። በሁለተኛ ደረጃ ደግሞ ከቁጥር 1 እስከ 21 የመጽሐፉ መሪ ጥቅስ ነው። ይህም ደግሞ ነፃ አውጪዎች ወደ ጽዮን ተራራ ይወጣሉ፣ መንግስቱም የእግዚአብሔር ይሆናል የሚለው የዚህ መጽሐፍ መሪ ጥቅስ ነው ማለት ነው። ምዕራፉ በሶስት ይከፈላል። ቁጥር 1 ያው መግቢያ ነው። ከ2 እስከ 14 ፍርድ በኤዶም ላይ ነው። ከ15 እስከ 21 ደግሞ የጌታ ቀን በማለት ይቀጥላል ማለት ነው። አሁን ይህንን መግቢያውን እንደዚህ ካልኩኝ እንግዲህ ወደ ጥቅሱ ወደ ምዕራፉ ሂደን እናያለን ማለት ነው። እንግዲህ አብድዩ ምዕራፍ 1 ሲጀምር የአብድዩ ራእይ ብሎ ነው የሚጀምረው። የአብድዩ ራእይ እና ጌታ እግዚአብሔር ስለ ኤዶም እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናልና መልእክተኛ ወደ አሕዛብ ተልኳል፣ ተነሱ በላይዋም በሰልፍ እንነሳ ብለዋል ይላሉ። ማለት ተነሱ ሲል የሆነ ተነሱ አይደለም፣ እንደ ጦረኛ ተነሱ። በቃ ኤዶም ልትጠፋ ነው፣ በቃ ለውጊያ እንደሚወጣ ሰው ተነሱ ነው። ይሄኛው ቶኑ በቃ ተነሱ፣ የፍርድ ተነሱ ነው ማለት ነው። ቅድም ያነበብኩላችሁ መግቢያው ላይ መዝሙር 137 ላይ እንደዚህ ይላል። መዝሙር 137 ከቁጥር 7 አነባዋለሁ። እግዚአብሔር ሆይ ኢየሩሳሌም በወደቀች ቀን ኤዶማውያን እንዴት እንደዛቱብን አስብ፣ ደግሞ አፍርሳት ፈጽሞ አፈራርሳት አሉን። ማለት ይሄ ጸሎት ተሰማ ማለት ነው። ይሄ ጸሎት በምርኮ ሆነው የጸለዩት ጸሎት፣ ይሄ ጸሎት በቃ ተነሱ አለ እግዚአብሔር። ይሄንን ጸሎታቸውን ሰማ እግዚአብሔር። በምርኮ የጸለዩትን ጸሎት እግዚአብሔር እንደሰማ እዚህ ጋር እናያለን። በቃ ከጌታ ዘንድ ስለ ኤዶም እንዲህ ይላል፣ በቃ ተሰማላቸው ይሄ ጸሎታቸው ማለት ነው። አያችሁ፣ በምርኮ በጭንቅ ጊዜ የጸለይነውን ጸሎት እግዚአብሔር ይሰማል። ነገሩ ሊቆይ ይችላል እንጂ እግዚአብሔር ግን ይሰማዋል። ሰማ እግዚአብሔር፣ ተነሱ አለ። እንደዚህ ያለ ቁጥር 2 ላይ እንደዚህ ይላል፣ እንደ አሕዛብ እነሆ በአሕዛብ ዘንድ ታናሽ አደርግሻለሁ፣ እጅግ የተናቅሽ ነሽ እያለ ኤዶምን ሲናገር እናያለን። ቁጥር 3 ላይ ለምን እንደተናቀች፣ ለምን እንደሚፈርድባት፣ ለምን እንደሚያዋርዳት ይናገራል። እንደዚህ ይላል፣ በተሰነጠቀ አለት ውስጥ የምትኖር። የሚገርም ነው ይሄ። ቅድም እንደነገርኳችሁ location ኑ በጣም አሪፍ ነው፣ geographical አቀማመጡ በጣም አሪፍ ነው ብያቸዋለሁ። እና በሱ እንዴት እንደሚመኩ እግዚአብሔር እዚህ ጋ ይናገራል። ማደሪያህን ከፍ ከፍ ያደረግ ትዕቢቱ ማለት ነው። በልብህ ይላል፣ በልብህ ማን ነው ወደ ምድር የሚያወርደኝ የምትል የልብህ ትዕቢት አታሎሃል ይልና ቁጥር 4 ላይ እንደ ንስር ወጥተህ ብትወጣ ቤትህን ከከዋክብት መካከል ቢሆን ከዚያ አዋርድሃለሁ ይለዋል እግዚአብሔር። ማለት እንግዲህ ኤዶም በጣም ይመካል ማለት ነው በአቀማመጡ፣ እኔ ለእኔ በቂ ነኝ የሚል። ለምን አንደኛ ጦር እንኳን ቢመጣበት በተራራ ላይ ስለሆነ easily ነው የሚመለከተው፣ ከፍታ ላይ ነው፣ ከታች ሲመጡ ያያል። በጎንና በጎን ደግሞ እንዳይጠቃ በሰንጣቃ አለት ውስጥ ነው፣ ቀስት እንኳን የሚመታው አይደለም። እንደሱ ብትል በቃ እንደ ንስር እንኳን ብትሆን በከዋክብት መካከል ብትቀመጥ፣ እኔ ግን ከዛ አዋርዳ። በልብህ በቃ የልብህ ትዕቢት አታሎሃል፣ በልብህ የተመካኸው መመካት አታሎሃል እያለ እግዚአብሔር እንደሚያዋርደው ሲናገር እናያለን ማለት ነው። ኤዶም እንትን ነው፣ ይሄ arrogant ነው፣ ብልግና እየተቀላቀለበት ትዕቢት አለበት። በቃ እኔ ለእኔ በቂ ነኝ፣ እኔ ለእኔ በቂ ነኝ ማለት እንዴት ክፉ እንደሆነ ወደ መጨረሻ አካባቢ በደንብ እያየነው እንሄዳለን። ውጊያውንም ራሴ እዋጋዋለሁ። አያችሁ፣ የማይዋጋው መጣበት። በቃ በትዕቢቱ የተነሳ ሊዋጋው የማይችለው በቀስት የማይደራደረው ከላይ በከዋክብት እንኳን መካከል እንኳን ቢቀመጥ ከዛ ሊያወርደው የሚችል እግዚአብሔር በኤዶም ላይ ተነሳበት። እውነትም የልቡ ትዕቢት አዋረደው።
እንደዚህ ይላል። ቁጥር 5 ላይ እንዴት እንደሚያደርገው ይናገራል። ሌቦች ወደ አንተ ቢመጡ የሚሰርቁት የሚፈልጉትን ያህል ነው ይለዋል እግዚአብሔር ሲናገር። ወደ ወይን ቃርሚያ እንኳን ሊዘርፉክ ቢመጡ ቃርሚያ ያስቀሩልሃል። ዋናውን ወስደው እዚህ ቦታ ወይን ነበረ፣ እዚህ ቦታ የሆነ ነገር ነበረ ብሎ ቅሬታ አለ። እኔ ግን አንተን እንደዛ አይደለም ማድረግ። ማለት ሌባ ሲመጣ በያዘው ልክ ነው ሰርቆ ነው የሚሄደው። ቤት ራሱ አንድ ሌባ ሰብሮ ቢገባ ኪስ ካለው በኪሱ ልክ ነው የሚሰርቀው። ማዳበሪያ የያዘ በማዳበሪያ ልክ ይሰርቃል። መኪና የያዘ በመኪና ልክ ይሰርቃል። ቅሬታ ያስቀራል። አንድ እርሻ ውስጥ የገባ ሰው ሙሉ ውስጥ ድምጥማጡን አጥፍቶት አይሄድም። ቢያንስ እዚህ ጋር የወይን እርሻ ነበር ይባላል። እኔ ግን አንተን ይለዋል ደብዛህን አጠፋዋለሁ። በቃ ኤዶም ነበር እንዳይባል አደርግሃለሁ። እንደዛ አይደለም ማስታወሻ እንዳይኖርህ አድርጌ አጠፋሃለሁ። ሌባ እንኳን ያስቀራል፣ እኔ ግን አላስቀርልህም። ቃርሚያ ውስጥ ይሄኛው የዚህ ቃርሚያ ነው ይባላል፣ እኔ ግን ኤዶም በዚህ ነበረ አላስብልህም እያለ እግዚአብሔር ሲናገረው እናያለን ማለት ነው። ኤዶም እንደዚህ ይላል። ኤዶም ግን የሸሸገውን ሀብቱን ምንኛ ምንኛ ተራቆተ። በቃ የሸሸገውን ሀብቱን ምንኛ አራቁተዋለሁ፣ የዘረፈውን የያዘውን የሰበሰበውን አራቁተዋለሁ እያለ እግዚአብሔር ሲናገር እናያለን ማለት ነው። በቃ መታሰቢያ እንዳይኖረው አድርጎ እንደሚያጠፋው ኤርሚያስ ቁጥር 49 ምዕራፍ 49 ቁጥር 10 ላይ እንደዚህ ይላል፣ እኔ ግን ኤሳውን አራቁተዋለሁ። አያችሁ፣ እግዚአብሔር ቀድሞ ተናግሯል በኤርሚያስ መጽሐፍ። እኔ ግን ኤሳውን አራቁተዋለሁ፣ መደበቅ እንዳይችል መሸሸጊያ ስፍራውን እገልጠዋለሁ። ልጆቹ፣ ዘመዶቹ፣ ጎረቤቶቹ ይጠፋሉ፣ እርሱም ራሱ አይኖርም። በቃ እግዚአብሔር ተናገረ። አያችሁ፣ በቃ አላኖረውም። ልጆቹም ይጠፋሉ፣ ጎረቤቶቹ ይጠፋሉ፣ ደብዛ አይኖረውም፣ አጠፋዋለሁ እያለ እግዚአብሔር ይናገራል ማለት ነው በኤርሚያስ መጽሐፍ ቁጥር 7 ላይ እንደዚህ ይላል፣ የታመንካቸው ወዳጆችህ ይከዱሃል። ይኸውላችሁ አሁን እግዚአብሔር እያራገፈው ነው። የሚመካበትን በሙሉ እየሄደ እየነካ ኤዶማውያንን ዜሮ በቃ ደብዛ እያጠፋ ነው። እዚህ ጋር በጣም ይገርመኛል። የታመንካቸው ወዳጆች ይክዱሃል፣ ጓደኞች ያታልሉሃል፣ ወደ ደንበር ይገፉሃል ይላል። አይገርማችሁም? ማለት አሁን this time ራሱ በ connection የሆነ ነገር እንኳን ስናይ ሰው አለኝ፣ አይ ከሌ፣ አይ እንትና ጋር ምናምን እንደሱ ብለህ connection ያዝካቸው እነሱ አሉልኝ ብለህ ያዝካቸው ቴማኔዋንም ሊሆኑ ይችላል። ደብዛቸውን አጠፋቸዋለሁ። እነሱ በአንተ ላይ እንዲነሱ አረጋቸዋለሁ፣ እንዲያታልሉ አደርጋቸዋለሁ። ልብን መቀየር ለካ እግዚአብሔር ይችላል። አይገርማችሁም? ሰዎችም እንዲጠሏችሁ እንዲወዷችሁም እግዚአብሔር ማድረግ ይችላል። ኤዶምን እንደዚህ ነው የሚለው፣ ያታልሉሃል፣ እንዲያታልሉ አደርጋቸዋለሁ፣ እንዲከዱ አደርጋቸዋለሁ፣ እንዲገፉ አደርጋቸዋለሁ ያለ እግዚአብሔር የሚመካበትን መመኪያ በሙሉ እያጠፋ እናያለን። ይህንን ደግሞ እግዚአብሔር ፈጽሞታል ወይ ስንል ሚልኪያስ ቁጥር 1ን ስናይ ምዕራፍ 1ን ስናይ እንደዚህ ይላል፣ ኤሳውን ጠላው ያዕቆብን ወደድኩ የሚለው ክፍል ላይ ኤዶም እንደ ምድረ በዳ እንደሆነ፣ ኤዶማውያን እንደጠፋ፣ ደግሞ ከተማው እንደማይሰራ ሊሰራ እንኳን ቢል እግዚአብሔር ራሱ እየሄደ እንደሚያፈርስ ይናገራል ማለት ነው እዚህ ክፍል ላይ። በ connection ም ቢታመን connection ኑንም እንደመታው እና ይህንን ሳይ በልቤ ላይ ምን ቀረልኝ? ቅድሚያ እንመካ በጌታ በማለት በቃ እግዚአብሔር አለ ብለን የምንወጣበት ስፍራ ይብዛልን። በቃ እግዚአብሔር አለ። የሆነ ቦታ ልንሄድ ስንል ሰው አለኝ እዛ ጋር ሳይሆን no no ጌታ አለኝ፣ ጌታ ያላምደኛል፣ እግዚአብሔር አለ፣ ነገሬን እግዚአብሔር ያስተካክላል ብለን ብንሄድ እግዚአብሔር ለካ የእነሱን ልብ መቀየር ይችላል። ማለት ግግም ብለው የተቀመጡትን ሊያስተናግዱን ያልፈለጉትን ክፍለ ከተማ ቢሆን የትም ቢሆን በ connection ከምንሄድ እግዚአብሔር አያችሁ ይችልበታል፣ ማድረግ ያውቃል። እግዚአብሔር የሰዎችን ልብ ማስተካከል እግዚአብሔር ያውቃል። የታመንክባቸውን አስከድሃለሁ አለ። አያችሁ እግዚአብሔር ላይ ግን ከታመንን እግዚአብሔር አለ ብለን የወጣንበት ስፍራ ላይ ሁሉ ቀድሞ እግዚአብሔር ለካ ይጠብቀናል።
እዛ ቦታ ላይ እግዚአብሔር ነገሩን control አድርጎት ይጠብቀናል። ሰዎቹን ያስገዛልናል። ሞገስ በእኛ ላይ እግዚአብሔር ሞገስን እግዚአብሔር ይለቃል። ለታመኑት ለልጆቹ እግዚአብሔር ሞገስን ይሰጣል። ሞገስ ደግሞ ተሰሚነትን ያመጣል። ስለዚህ ሰው መታመን አለብን። By the way ማለት መመካት አለብን። ያለ መመኪያ እኮ ሰው አይኖርም። ግን የእግዚአብሔር ቃልም ሲናገር የሚመካ በ connection ኑ ይመካ አይልም፣ የሚመካ ግን በእግዚአብሔር ይመካ ይላል። ስለዚህ ሰው ያለ መመካት እንዴት እንኖራለን? እንዴ ግዴታ ሰው ሊመካ ይገባል። ግን መመኪያችን ግን እግዚአብሔር ሊሆን ይገባል። ለምን ኤዶምን አየነው? የተመካበትን እያንዳንዱን ነገር እየሄደ እግዚአብሔር destroy ሲያደርገው አይተናል። ስለዚህ በእግዚአብሔር መመካት ግን እንዴት በቃ የወዳጆቻችንን ልብ እንዴት እንደሚያስተካክል፣ እንዴት ተሰሚነትን እንደሚያመጣ ደግሞ በእግዚአብሔር ስንታመን የሚሆነውን ደግሞ እናያለን ከወደታች። እንግዲህ ጠቢበኛ ቁጥር 9 ላይ በቃ ጠቢብ ነን ብልህ ነን ያሉትን ቴማስንም ሲያሳፍራቸው፣ እነሱንም በቃ ኃያላናቸውን ሲያጠፉ፣ ኃያላናቸው ከመጥፋታቸው የተነሳ ሲደነግጡ እናያለን ማለት ነው። በእግዚአብሔር እኔ ይህንን ክፍል እየተዘጋጀሁ በእግዚአብሔር ቦታ የሚቀመጠውን ሰው ያለ ምሕረት እግዚአብሔር ያጠፋዋል። ወገኖቼ በእግዚአብሔር ቦታ የሚቀመጠው ማለት እኔ ብቻ በቂ ነኝ ያለውን ሰው እግዚአብሔር እንደማይምረው አይተናል። በዚህ መጽሐፍ እናያለን። አይምረውም። እግዚአብሔር destroy ነው የሚያደርገው። እግዚአብሔር ጋር የሚለካካ ሰው፣ በልቡ መታለል የተታለለውን ሰው እግዚአብሔር ውይ ምናምን እያለ የሚተው አይደለም፣ ያጠፋዋል። ይህንን በቃ እንደማትረሱት ነገር አድርጋችሁ ያዙት። በእግዚአብሔር ቦታ የሚቀመጠውን ሰው እግዚአብሔር ያለ ምሕረት ያጠፋዋል። እኔ ለራሴ በቂ ነኝ ያለው ነው። ማናችንም ለራሳችን በቂ አይደለንም። ለእኛ በቂያችን እግዚአብሔር ነው። መኖርም የምናውቀው በእግዚአብሔር ነው። እኔ ለራሴ በቂ ነኝ የሚለውን እግዚአብሔር ያዋርደዋል፣ እግዚአብሔር ያጠፋዋል፣ ታናሽ ያደርገዋል፣ መታሰቢያ እንዳይኖረው ነው የሚያጠፋው። ከዚህ መጽሐፍ እኔ ይህንን አይቻለሁ። ለምንድን ነው ይህን የሆነበት ስንል ደግሞ ቁጥር 10 ላይ እንደዚህ ይላል፣ በወንድምህ በያዕቆብ ላይ ስላደረግከው ግፍ በሀፍረት ይከድንሃል፣ ለዘለዓለምም ትጠፋለህ ይለዋል። ይሄ ሁሉ የሆነበት አያችሁ፣ በወንድሙ በያዕቆብ ላይ ስላደረገው ግፍ። ምን አይነት ግፍ ነው ያደረገው ያዕቆብ ብለን ደግሞ ስናይ ቁጥር 11 ላይ እንደዚህ ይላል፣ እንግዶች ሀብቱን ዘርፈው ሲሄዱ፣ ባዕዳን በበሮቹ ሲገቡ፣ በኢየሩሳሌም ላይ ዕጣ ሲጣጣሉ፣ በዚያን ቀን ገለልተኛ ሆነህ ተመለከትክ፣ አንተም ከእነርሱ እንዳንዱ ሆንክ። አይገርማችሁም? ለካ ወንድሞቻችን ሲጠቁ እውነት እውነት ለካ ገለልተኛ መሆን በራሱ ትክክል አይደለም። ለወንድሞቻችን እንደው ቢቀር ቢቀር መጸለይ እግዚአብሔር ከኛ እንደው ሂደን እንኳን fight ማድረግ እንኳን ለነሱ ባንችል ግን ገብተን ልንጸልይላቸው ይገባል። እግዚአብሔር ወንድሞቻችንን እንደው በሚታይ ነገር እከሌ ተዋረደ ስንባል በእኛው አሁን እኛ በክርስቶስ ኢየሱስ ወንድምና እህት ነን እና ከኛ መካከል አንዱ ሰው እንደዚህ አድርጎ እንደዚህ ሆነ ተዋረደ ሲባል ለካ መደሰት ወይ ደግሞ ገለልተኛ ሆኖ ዝም ማለት በእግዚአብሔር ዘንድ ተጠያቂነት አለ። እኔ down ስሆን ሀያት ልትጸልይልኝ እግዚአብሔር expect ያደርግባታል። ስለኔ ውድቀት ሀያት ስትሰማ እግዚአብሔር እንድትጸልይ ይጠብቃል። እግዚአብሔር ሆይ ማራት እህቴን ህይወት ልትል ይገባል። አይገርማችሁም? በአዲሱ መደበኛ ትርጉም ነው ያነበብኩት እና በዚያን ጊዜ ገለልተኛ ሆነ። ገለልተኛ ብቻ አልሆነም፣ ብዙ ያደረገው ነገር አለ፣ እንዘረዝረዋለን። ግን ገለልተኛ መሆን በራሱ እኔ ምን አገባኝ ማለቱ በራሱ ማለት ነው በእግዚአብሔር ዘንድ ለካ መልካም ነገር አይደለም ወገኖች። ለካ እኔ ስወድቅ በጓዳ የሚጸልይልኝ ሰው ያስፈልጋል። እግዚአብሔር ያያል። እህታችሁ ስትወድቅ፣ ወንድማችሁ ሲወድቅ ያንን ወሬ በጆሯችሁ ስትሰሙ እግዚአብሔር ያንን ወሬ እናንተ ጋር የሚያመጣው ወይ በሆነ አጋጣሚ የሰማችሁት አይገርምም፣ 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 ጉድ ነው ጉድ ነው እንድንባባል ሳይሆን ጌታ ሆይ ማረው፣ ይህን ሰው ማረው እንድንል እግዚአብሔር ይፈልጋል። ፍርዱ እግዚአብሔር ነው። እግዚአብሔር የሚያደርገውን ያደርጋል። እስራኤልንም እኮ እግዚአብሔር ቀጥቶታል። እግዚአብሔር እኮ እስራኤልን እያባበለው ብቻ እኮ አልነበረም፣ ሲቀጣውም አይተናል። ግን ከቀጣውም እግዚአብሔር ይቅጣ ወገኖች። ከኛ ግን ለወንድሞቻችን ምሕረት፣ ለወንድሞቻችን ጸሎት እግዚአብሔር ይጠብቃል። ገለልተኛ ሆኖ መቀመጥም ለካ በእግዚአብሔር ዘንድ ያስጠይቃል። በጌታ በኢየሱስ ስም ይሄ በእያንዳንዳችን ልብ ውስጥ ይግባ። በቃ በእውነት ይሄ በጣም ተሰማኝ። በጣም እና ይህንን እያየው ገረመኝ በጣም። እግዚአብሔር ለምን እንደሚቀጣው ይነግረዋል። ይሄን ስላረክ፣ ይሄን ስላረክ፣ ይሄን ስላረክ እያለ ይነግረዋል። አያችሁ፣ እግዚአብሔር ዝም ብሎ እንደው ሳይገባን በደፈናው ድምስስ የሚያደርግ አምላክ አይደለም። ሲቀጣ እንኳን እየነገረ ይቀጣል። ይሄን ስላደረክ ነው። እንግዲህ ቁጥር 12 ላይ፣ I'm sorry፣ ቁጥር 12 ላይ የኤዶም ጽዋ እንደሞላ ከእግዚአብሔር ዘንድ በቃ የምናይበት ነው። ቁጥር 12 ላይ እዚህ ጋር በቃ ኤዶማውያን መጥፋት እንዳለባቸው እግዚአብሔር እዚህ ጋር ይናገራል። እንደዚህ ይላል፣ በወንድምህ ስቃይ መደሰት አልነበረብህ። የይሁዳ ሕዝብ ሲያዝን ሐሴት ማድረግ አልነበረብህ። በጣም የገረመኝ የጭንቀታቸው ቀን በትዕቢት ልትናገር አይገባህም። አያችሁ እንዴት እንደሚነግረው፣ እንደዚህ ማድረግ አልነበረብህም። በወንድምህ ስቃይ ልትደሰት አይገባህም። የይሁዳ ሕዝብ ሲያዝን ሐሴት ልታረግ፣ ሐሴት ማለት እኮ በቃ የመጨረሻ ፍልቅልቅልቅልቅልቅ ሊል ማለት ነው። ደስ ሊለው ይሁዳ ሲጠቃ ሲሞቱ ባቢሎን በቃ ሲረሽኗቸው በቃ ፍልቅልቅ እሰይ እንኳን ደስ ሲል ልትል አይገባህም ነበረ። ልታዝን ይገባህ ነበር። ከገለልተኝነታቸው ባሻገር ደግሞ ይህንንም ያደርጋሉ። አይገርማችሁም? ደስተኛ ናቸው በይሁዳ። የተሸነፈን ሰው የሚያጠቃ የሆነ አጋጣሚን ጠብቆ፣ ጠቡ እኮ የኤዶማውያንና የእስራኤል እኮ አልነበረም። እዚህ ጋር ባቢሎን ነው እስራኤልን የመታው። ግን opportunity እንደሚጠቀም እንዴት በቃ ልክ በሌላ ሰው ጠብ እሰይ ምናምን ብሎ እንዴት አሳልፎ እንደሚሰጣቸው፣ በቃ ሞቅ ካለበት በቃ እንዴት እየያዘ እያነቀ፣ even ራሱ ህዝቡ ሊያመልጡ ሲሉ ቁጥር 13 14 ህዝቡ እያመለጡ በቃ እንዳይገደሉ እያመለጡ ሲሄዱ በመንገዳቸው ላይ እየቆመ ለባቢላውያን አሳልፈው ይሰጥ ነበር። ከሚገርማቸው እንዳይድኑ ማለት ነው። በቃ እንዴት በቃ የወደቀውን ሰው እንዴት በቃ እንዴት እንደሚያጠቃው፣ አጋጣሚን እየጠበቁ ኤዶምን እንዴት ኤዶማውያን አጋጣሚን እየጠበቁ እንዴት እስራኤልን እንዳጠቁት ይታያል። እና እግዚአብሔር ያለ ምሕረት እንደቀጣው እናያለን። በዚህ የተነሳ ቁጥር 13 ላይ እንደዚህ ይላል፣ በሀብታቸው ሀብታቸውን ይቀሟቸዋል። ከሚገርማችሁ ከጠላቶቻቸው ጋር ተባብረው የእስራኤላውያንን ሀብታቸውን ሁሉ ይነጥቃሉ፣ ይቀማሉ። ቁጥር 13 ላይ ደግሞ፣ ቁጥር 14 ላይ ቅድም እንደነገርኳችሁ ሊሸሹ ሲሉ እየያዙ ለጠላቶቻቸው አሳልፈው ይሰጧቸዋል። ሊያመልጡ በቃ ተፍጨርጭረው የሆነ ቦታ ላይ ሊደርሱ ሲሉ no ብለው ይዘው ለጠላት አሳልፈው ይሰጧቸዋል። እግዚአብሔር ይሄንን ተመለከተ ተመለከተ፣ አዘነ። በቃ እግዚአብሔር በዚህ የተነሳ እቀጣሃለሁ፣ አጠፋሃለሁ፣ ይሄን ስላደረግክ ነው መታሰቢያ እንዳይኖርህ አድርጌ የማጠፋክ እያለ ሲናገር እናያለን ማለት ነው። ቁጥር 15 ላይ የእግዚአብሔር ቀን ስለሚባል ነገር አብድዩ ሲናገር እናያለን። Scope ኡን ከፍ ያደረገውና እስካሁን ድረስ ስለ ኤዶም ነበረ ሲናገር የነበረው። አሁን ደግሞ የእግዚአብሔር ቀን ስለሚባል ነገር ያወራል። ከዚያም ወጣ ብሎ ለአሕዛብ ሁሉ ፍርድ አለ። በቃ ከኤዶም ተማሩ አይነት ነገር ማለት ነው። ለአሕዛብ ሁሉ ፍርድ አለ፣ ከኤዶም ተማሩ እያለ ሰፋ አድርጎ የጌታ ቀን ስለሚባል ቀን ሲናገር እናያለን። ዳኝነት የጌታ እንደሆነ፣ ቀን የጌታ እንደሆነ፣ ቀን የጌታ ነው ወገኖቼ፣ በእውነት ቀን የእግዚአብሔር ነው። ቀን የኛ አይደለም እና ቀን የእግዚአብሔር እንደሆነ፣ የጌታ ቀን የሚባል እንደሚመጣ፣ የተቆረጠች ቀን እንዳለች ወደ በኋላ እናየዋለን በአዲስ ኪዳን እቺ ቀን እንዳለች ተመልከቱ። የእግዚአብሔር ቀን የሚባል አለ። ፍርድ በቃ ለአሕዛብ ሁሉ ይወጣል፣ እቺ ቀን ትመጣለች እያለ ሲናገር እናያለን ማለት ነው። እዚህ ጋር ከኤዶም ወጥቶ ለአሕዛብ ሁሉ ሰፋ ባለ ሁኔታ ሲናገር እናያለን ማለት ነው። ምህረት እንግዲህ ቅድም እንደነገርኳቸው ምህረት የማያደርግ ሰው ምህረት የሌለው ፍርድ ይጠብቀዋል። ወገኖቼ፣ ምህረት የማያደርግ ሰው ምህረት የሌለው ፍርድ ይጠብቀዋል። እንግዲህ እነ ኤዶም ቂም ይዘው፣ የኤሳውን ቂም ይዘው በእስራኤል ላይ እንደዚህ አምፀው እንደነበሩ እግዚአብሔር ደግሞ ይሄንን ቀን ቆጥሮ በባቢሎን ይጸልዩ የነበሩትን በመዝሙር 137 በቃ ኤዶምን ባሰብናት ጊዜ አለቀስን እያሉ ወደ እግዚአብሔር ሲጸልዩ የነበሩትን ጸሎት ሰምቶ ተመልክቶ በኤርሚያስ ምዕራፍ 49 ላይ ያለውን አይቶ እግዚአብሔር ደግሞ መጥቶ እንደመለሰ ልክ እንደዚሁ ወገኖቼ ምሕረት የማያደርግ ሰው ምሕረት የሌለው ፍርድ ይጠብቃል። አጠፋቸው። እንግዲህ ቁጥር 17 ላይ ለየት ያለ ነገር ይናገራል። ነገር ግን በጽዮን ተራራ ነፃ መውጣት ይሆናል ይላል። እንግዲህ ይህ አሁን በቃ አንተ መንገዱን ብትዘጋበት፣ አንተ በቃ እንዳያልፍ ብታደርገው፣ ሊያመልጥ ሲል በቃ በመንገዱ ላይ ብትቆም፣ ጥረትህን ሁሉ ተጠቅመህ እንዳይድን እስራኤል ብታደርገው፣ ግን ሌላ አለ። በቃ ነፃ የሚወጡበት የጽዮን ተራራ የሚባል አለ። በዚያ ተራራ ላይ ግን አንተ መቆም አትችልም። መቆም የሚችለው ነፃ አውጪው ነው። ያ ደግሞ በቃ ወደዛ ተራራ የሚመጡትን ሁሉ እግዚአብሔር ነፃ እንደሚያወጣ ቁጥር 17 ላይ ይናገራል ማለት ነው። እንግዲህ ያ ተራራ ላይ የሚቀመጠው እውነተኛው ንጉሥ እግዚአብሔር እንደሆነ ቁጥር 21 ላይ እናያለን። እና ወደዛ ተራራ የሚመጡት እንደሚማሩ እንግዲህ ወገኖቼ በኢየሩሳሌም ላይ መዳንና ማምለጥ እንደሚሆን ያረጋግጣል። በቃ እንደሚያመልጡ፣ እንደሚድኑ፣ ምርኳቸው እንደሚመለስ፣ በሰላም እንደሚኖሩ፣ ምን የሚሆኑት ወደ እዚህ ተራራ የሚወጡት የያዕቆብ ቤት ርስታቸውን እንደሚወርሱ፣ በጠላት የተበዘበዙት ሁሉ ወደዚህ ተራራ ላይ ይወጣሉ። ከዚህም የተነሳ በጠላት የተበዘበዘውን ነገር እንደሚወርሱ፣ የያዕቆብ ቤትን ርስት እግዚአብሔር አሳልፎ እንደሚሰጥ፣ ለነማን ነው የሚሰጠው? ወደዚህ ተራራ ላይ ለወጡት የእግዚአብሔር ቃል እዚህ ጋር ሲናገር እናያለን። እና እንግዲህ በአዲስ ኪዳን ጽዮን የክርስቶስንና ክርስቶስንና ቤተ ክርስቲያንን እንደምትመስል እናውቃለን። እንግዲህ ወደ ክርስቶስ የሚጨመር ማንኛውም ሰው ለኛ አሁን ተራራችን የሆነ ዳገት ምናምን ምናምን አይደለም የምንወጣው። የኛ ተራራ አለን። እሱም ተራራችን ደግሞ ክርስቶስ ኢየሱስ ነው። የኛ ጽዮናችን በአዲስ ኪዳን ኢየሱስ ይባላል ወገኖቼ። በክርስቶስ በኩል ሕይወታችን የከበረ ሆኗል፣ የተቀደሰ ሆኗል። አማኞች በሰይጣን ልክ እነሱ በኤዶም እንደተበዘበዙ፣ በኤዶም እንደተሰረቁ፣ የያዕቆብ ርስት ደግሞ እንደሚመለስላቸው እንደተነገረ ሁሉ እኛ ደግሞ በአጋንንት የተወሰደብን ሰላም፣ የተወሰደብን ደስታ፣ የተወሰደብን የዘላለም ሕይወት በጽዮን ተራራ ሳይሆን የተመለሰልን ለእኛ ደግሞ ተራራ የሆነልን ጌታ ኢየሱስ ክርስቶስ የሚባል በእሱ ደግሞ የእግዚአብሔር ወራሾች ሆነናል ወገኖቼ። አሁን ወደ ክርስቶስ ኢየሱስ፣ ወደ ጽዮናችን፣ ወደ ተራራው በሱ ውስጥ ገብተን እኛም የእግዚአብሔር ወራሾች ሆነናል ማለት ነው። እውነተኛው ጽዮናችን ለእኛ ማን ነው? ጌታ ኢየሱስ ክርስቶስ ነው። አሁን የምንወጣው ተራራ የለም። አሁን የምናመልጥበት ምንም አይነት ተራራ የለም ወገኖቼ። አሁን ለፍተን የሆነ እየተጣጣርን ከዚህ ተራራ በገመድ እየወረድን ምናምን አሁን እንደዛ የለም። ግን አንድ ነገር አለ። ተራራ አይደለም አሁን የምንጠራው፣ የምናመልጥበት አንድ ስም አለ ወገኖች። ሃሌሉያ! ሁላችንም ያመለጥንበት ይሄ ስም ኢየሱስ የሚባል ስም የእግዚአብሔር ቃል ሲናገር በሮሜ 10:13 ላይ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል ይላል። ወገኖቼ ይሄን ስም ድነንበት፣ ይሄን ስም ከአጋንንት እስራት ነፃ ወጥተንበት፣ ይሄን ስም የተበዘበዘውን ምርኳችንን አስመልሰንበት፣ ይሄን ስም ስንጠራው ስቀንበት። ወገኖቼ በአዲስ ኪዳን ያለ ለኛ፣ ለእኔ፣ ለእናንተ ጽዮናችን ኢየሱስ ነው። ሃሌሉያ! ለእኔ ጽዮኔ ኢየሱስ ነው። ለእኔ ማምለጫዬ ኢየሱስ ነው። ኢየሱስ ብሎ እዚህ ውስጥ ያልዳነ ማን አለ? እስኪ አሁን እዚህ ከተደረደርን ኢየሱስ ብለን ነው የዳነው። ያመለጥነው ኢየሱስ ነው። የያዕቆብን ርስት እንደወረሱበት እኛ ደግሞ በክርስቶስ ኢየሱስ እንደዚሁ ወርሰናል። ጌታ ኢየሱስ ይባረክ። የያዕቆብ ቤት ርስት ወረሱ ይላል። ከሚገርማችሁ አንደኛ ገላትያን ምዕራፍ 4 ቁጥር 7 እንደዚህ ይላል፣ ልጅ ከሆንን፣ ሃሌሉያ፣ ደግሞ ልጅ ከሆንን ደግሞ በክርስቶስ የእግዚአብሔር ወራሾች ነን ይላል። አያችሁ፣ እነሱ የያዕቆብን ርስት እንደወረሱ ወደ ጽዮን ተራራ ከፍ ብለው፣ እኔና እናንተ ደግሞ በክርስቶስ ኢየሱስ ልጅ ከሆንን የኢየሱስን ስም የሚጠራ የጌታን ስም የሚጠራ ሁሉ ይድናል ከተባለ በዚህ ስም ከዳንን በኋላ ደግሞ ምን አገኘን ካለን ምን የእግዚአብሔር ወራሾች በማን? በክርስቶስ ኢየሱስ ደግሞ የእግዚአብሔር ወራሾች ሁነናል ማለት ነው። ጌታ ኢየሱስ ይባረክ። የእግዚአብሔር ወራሽ ነን እኛ።
እኛ የእግዚአብሔር ወራሾች ነን። አሜን። በኢየሱስ ስም የእግዚአብሔር ወራሽ ነን። የእግዚአብሔር ወራሽ ነን። በክርስቶስ ኢየሱስ የእግዚአብሔር ወራሽ ነን። ስለዚህ ጽዮናችን ለእኛ ማን ነው? ኢየሱስ። ለእኔ ጽዮኔ ኢየሱስ ነው፣ ለእናንተም ጽዮናችሁ ኢየሱስ ነው። ቁጥር 20 ላይ እንደዚህ ይላል። የእስራኤል አቅጣጫ ቁጥር 20 ላይ ምንድን ነው የሚናገረው? ቅድምም ስታነብልን እንደነበረ እህታችን ዳርቻቸው እንዴት እንደሰፋ፣ በቃ በጣም ሰፊ የሆነ አቅጣጫቸው እንደሰፋ፣ የተለያዩ ቦታዎች ላይ እግዚአብሔር መስፋፋትን እንደሰጣቸው እናያለን። እንደውም አቅጣጫቸው ወደ ሰሜን አቅጣጫ በጣም እንደሰፉ እናያለን ማለት ነው። ጠላት የእግዚአብሔርን ሕዝብ ላይ አይ በቃ ይሄ ጠላት የእግዚአብሔር ሕዝብ ላይ ሰልጥኖ እንደማይቆይ አይተናል። ለምን? እግዚአብሔር በምርኮ ያሉትን ሕዝብ ሰብስቦ ዳርቻቸውን እንዴት እንዳሰፋ እናያለን። አያችሁ፣ ጠላት ምንም እጁ ቢጠነክርብን፣ ምንም በቃ ዊ ብንል እግዚአብሔር እስኪነሳበት ድረስ ነው። እግዚአብሔር ከመጣ በኋላ የሚበላ ዘመን የለንም። ለምን? እግዚአብሔር ያቅበታል፣ መመለስን ያቅበታል። እግዚአብሔር እንዲች አድርጎ አይደለም የሚሰጠው ወገኖቼ፣ በቃ ይሰጣል። እግዚአብሔር በደንብ አድርጎ እግዚአብሔር መመለስን ያውቃል። የተበላባቸውን ዘመን በቃ በኤዶም የተበላባቸውን ጊዜ፣ በኤዶም የተሰረቁትን መሰረቅ፣ በኤዶም የፈሰሰውን ደም እግዚአብሔር ደግሞ ዳርቻቸውን አስፍቶ ሲባረካቸው እናያለን ማለት ነው። እንግዲህ ቁጥር 21 ላይ የጽዮን ድልና የእግዚአብሔር መንግስትን እናያለን። ቁጥር 21 ላይ እንደዚህ ይላል፣ ፍጹም ድል የጽዮን መሆኗን ያሳያል። ብዙ መንግስታትን እናውቃለን ወገኖች። መንግስት ይነሳል፣ መንግስት ይሻራል፣ መንግስት ይሾማል፣ መንግስት ይሻራል። እንዲሁም ደግሞ አንዳንድ ጊዜ ያው መንግስቱ ሰውየው እስካለ ድረስ አንዳንዴ ንግስና ሲቆይ እናያለን። ግን ንግስና ለዘላለም ማንም ሰው ላይ አይቆይም። ሰው ላይ ንግስና ለዘላለም አይቆይም ወገኖቼ። ግን የእግዚአብሔር ቃል ሲናገር መንግስቱም የእግዚአብሔር ይሆናል ይላል። ዘላለማዊ መንግስትን እዚህ ጋር ቁጥር 21 ላይ ያሳያል። ዘላለማዊ መንግስት የእግዚአብሔር መንግስት ናት። ጌታ ኢየሱስ ይባረክ። እዚህ ጋር የእግዚአብሔር መንግስት ግን ዘላለማዊ ናት ይላል። እውነተኛ ንጉስ እግዚአብሔር ብቻ እንደሆነ፣ ለዘላለም መንገስ የሚችለው እግዚአብሔር ብቻ እንደሆነ ቁጥር 21 ላይ በደንብ አድርጎ ያሳየናል ማለት ነው። ይህ ደግሞ የሚሆነው ራእይ ምዕራፍ 11 ቁጥር 15 ላይ እንደዚህ ይላል፣ እርሱም ከዘላለም እስከ ዘላለም ይነግሳል ይላል። ይሄ ክፍል የሚያሳየው the end time ያለውን የእግዚአብሔርን ዘላለማዊ ንግስናን ያሳየናል ማለት ነው። በእስራኤል ላይ ለዘላለም የእግዚአብሔር መንግስት እንደሚቀጥል፣ የእግዚአብሔር መንግስት ለጊዜው እንዳልሆነ፣ ዘላለማዊ እንደሆነ፣ ይህን ደግሞ ከትንሣኤም በኋላ በመጨረሻውም ዘመን የምናየውን ነገር እዚህ ጋር እግዚአብሔር ቃል ሲናገር እናያለን ማለት ነው። ፍጻሜን በዛን ጊዜ እንደሚያገኝም እናያለን። ሁለተኛ ደግሞ ለምርኮኞች መመለስን፣ እንግዲህ ለምርኮኞች መመለስን ስናይ እንደዚህ ይላል ሐዋርያት ምዕራፍ 1 ቁጥር 8 ላይ፣ ነገር ግን በመንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም ሁሉ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። እንግዲህ እንደው ከአዲስ ኪዳን ጋር እንደው እናገናኘው ካልን እነሱ በቃ ይሄ ዳርቻቸው እንደሰፋ፣ ስፉ ብሎ እግዚአብሔር እንዳሰፋቸው፣ ከነበሩበት ጠባብ ምድር ወደ ሰፊ ምድር እንዳወጣቸው፣ እኛም ደግሞ ጌታ ኢየሱስ ክርስቶስን ስንቀበል በመንፈስ ቅዱስ ስትሞሉ ሂዱ፣ በቃ ዳርቻችሁ ሰፍቷል፣ ወንጌልን ይዛችሁ ተናገሩ ብሎ እግዚአብሔር ዳርቻችንን እኛንም እንዳሰፋው በአዲስ ኪዳንም እናያለን ማለት ነው። ሁለተኛ ደግሞ መንግስት ለእግዚአብሔር ይሆናል የሚለው ያው ቅድም እንደነገርኳችሁ የመጨረሻውን ዘመን ፍጻሜ እንደሚያገኝ፣ መንግስቱም ደግሞ የእግዚአብሔር መንግስት ለዘላለም እንደሚቆይ ያሳያል ማለት ነው። ቁጥር 1 ላይ እንግዲህ አራት ነገሮችን እናገርና እጨርሳለሁ። እንደዚህ አንደኛ ነገር እግዚአብሔር ትዕቢተኛን እንዴት እንደሚቃወም፣ በቃ በዚህ ምዕራፍ ምን ምን ትይዛላችሁ ካልኩ በቃ እግዚአብሔር ትዕቢተኛን ይቃወመዋል። ወገኖቼ ሰው አይደለም ትዕቢተኛን የሚቃወመው፣ እግዚአብሔር ነው ትዕቢተኛን የሚቃወመው። ማለት እንግዲህ ያስቡ እስኪ እግዚአብሔር በመንገዳችሁ መጥቶ ሲቆም ማን እንደው ጠንካራ ሰው እኮ በአንደኛው ጠንካራ ሰው ይሸነፋል። ወፍራም ሰው ቀጭን ሰው በወፍራም ሰው ይሸነፋል።
እንደው አንድ ቀጠን ያለች ሰው መንገድሽን ብትዘጋ ወፈር ያለው ሰው መጥቶ ሊገፋት ይችላል። ገንዘብ ያለው ሰው ገንዘብ የሌለው ሰው መንገድሽን ቢዘጋ ገንዘብ ባለው ሰው ታስከፍቻለሽ። ትዕቢተኛን የሚቃወመው ወገኖች እግዚአብሔር ነው፣ ማንም አይደለም። እግዚአብሔር ነው በፊቱ መጥቶ የሚቆምበት። እግዚአብሔርን ማን ይረታል እግዚአብሔርን? ስለዚህ ትዕቢተኛን እግዚአብሔር ይቃወማል። ለዚህም ደግሞ ያዕቆብ 4:6 ላይ ነገር ግን አትሳቱ የሚለው ክፍል ማለት ነው። ነገር ግን አብልጦ ጸጋን ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። አያችሁ ወገኖቼ፣ ትዕቢተኛ ማለት አንዳንድ ጊዜ እግዚአብሔር ነን። አሁን ለምሳሌ ትዕቢተኛ ስንል ቅድም እንዳልኳቸው ነው፣ እኔ ለራሴ በቂ ነኝ የሚል በአፉም እኮ ላይል ይችላል። በልብህ ቅድም ሲናገር የልብህ ትዕቢት በልብህ ትዕቢት ተታለሃል ይለዋል። በልባችን አንዳንድ ጊዜ እኔ ለራሴ በቂ ነኝ ማለት ሁሉን ነገር በራሳችን ለማድረግ መጣር እቺ የትዕቢት ምልክት ናት። ከእግዚአብሔር ዘንድ ልንጠይቅ ይገባል። Even ራሱ እንደው ልንጸልይ እንኳን ለሰው ስንሄድ እግዚአብሔር ሆይ ምን ትለኛል ብሎ መጠየቅ ይሄ በጣም ትሁት መሆን ነው። የሆነ ነገር ልናረግ ስንል እግዚአብሔር ሆይ ምን ትላለህ፣ ምን ትላለህ በዚህ ጉዳይ ጌታ ሆይ አንተ ምን ትለኛለህ ብሎ በእግዚአብሔር ዘንድ እግዚአብሔርን ፊተኛ አድርጎ አንተ የሕይወቴ ጌታ ነህ፣ አንተ ምራኝ፣ በእኔ ላይ አንተ ነህ ባለስልጣን፣ ስለዚህ እግዚአብሔር ሆይ ምን ትላለህ ብሎ ከእግዚአብሔር ዘንድ ድምፅን ሰምቶ መሄድ ይሄ ትሁት ነው። ትሁት ማለት እግዚአብሔር ነን ያለንን መሆን ነው። እግዚአብሔር ነን ያለንን ስንሆን ደግሞ እግዚአብሔር ልጆቼ ናችሁ ብሏል። እሱ ደግሞ አባታችን ነው። ስለዚህ አባት ደግሞ every ነገር ላይ ሊጠየቅ ይገባዋል። ወገኖቼ ልትጠይቁት ይገባል። እውነት እግዚአብሔር ደግሞ ለሚጠይቁት ለነዛ ለትሁታን እግዚአብሔር ነን ያላቸውን እሱ ነኝ ለሚሉት ለነሱ ደግሞ እግዚአብሔር ጸጋን እጅግ አብልጦ ይሰጣል። ጌታ ኢየሱስ ይባረክ። ሁለተኛ ደግሞ ወንድምን መጥላት ነፍሰ ገዳይነት እንደሆነ መጽሐፍ ቅዱሳችን በአዲስ ኪዳን በጣም ይናገራል። በቃ በጣም አጭሁ እንደሆነ መጽሐፍ ቅዱሳችን የሚናገረው ይሄንን ነው። ወንድምን መጥላት ነፍሰ ገዳይነት እንደሆነ። እንግዲህ ይሄንን ብዙ ጥቅስ እንኳን እናውጣ ብንል እናወጣለን። ግን አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ እንደዚህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ለምን የማያውቀውን ያላየውን እግዚአብሔርን እወዳለሁ እያለ አጠገቡ ያለውን ወንድሙን አልፈልገውም አልወደውም ቢል ይሄ ሰው ሐሰተኛ ነው። ለምን ከእግዚአብሔር የተቆረሰ ፍቅር ወገኖቼ የሚተላለፍ ነው። እውነት ከእግዚአብሔር ጋር ኑረን ከመጣ በእውነት ወንድማችንን መውደድ በጣም ቀላል ነው። የተወደዳችሁበት መወደድ ከገባችሁ ክርስቲያን እንዴት ወንድሙን ይጠላዋል? ይሄ እግዚአብሔር በጣም የሚያዝንበት በኤዶም ላይ እግዚአብሔር ቁጣን ያነሳበት ኤዶምን ደብዛዋን ያጠፋበት በወንድም ላይ ያለ ጥላቻ ነው። ስለዚህ በአዲስ ኪዳንም የእግዚአብሔር ቃል ሲናገር ወንድምን የሚጠላ እሱ ነፍሰ ገዳይ ነው ይላል። በቃ ነፍሰ ገዳይ ነው ማለት ነፍሰ ገዳይ ነው የሚለው የእግዚአብሔር ቃል ነፍሰ ገዳይ ነው። በጌታ በኢየሱስ ስም አባት ሆይ ከነፍሰ ገዳይነት ማረን ልንለው ይገባል። በእንደዚህ አይነት ነገር ውስጥ ያለን ብንኖር እዚህ በቃ ሳናስበው ልባችን በወንድሞቻችን ላይ የከፋብን እግዚአብሔር ሲመለከተን እኛ ነፍሰ ገዳይ አድርጎ ነው የሚመለከተን። ወገኖቼ የእግዚአብሔር ቃል ነው ካለ ነው። ለእኛ ለሕሊናችን ግዴታ የሆነ አንስተን ድብን ሲል ሰውን ካላየን አይ አልሞተም አንልም። እግዚአብሔር ቃል ሲናገር ከጠላ አስራት እኔን ከጠላች ነፍሰ ገዳይ ናት። ወንድምን መጥላት ከቅዱሳን ላይ በኢየሱስ ስም ይመታ። በእውነት እኔ ይሄ ፕሮግራም ካለቀ በኋላ እንደው በቃ የጠላችሁት በውስጣችሁ በወንድማችሁ ላይ ቂም የቋጠራችሁ ብትኖሩ በዚህ ውስጥ እግዚአብሔር ዘንድ በቃ ምሕረት እንድትጠይቁ ይለምናችኋለሁ። በእውነት ዛሬ እግዚአብሔር ይሄንን ይናገራል በእኔ ውስጥ ሆኖ በቃ ማሯቸው፣ ፍቷቸው። ምሕረት የማያደርግን ሰው እግዚአብሔር ደብዛው እንዴት ሲያጠፋው እያየን ነው ወገኖቼ። Of course እኛ በክርስቶስ ኢየሱስ የተማርን ነን፣ ግን ወንድምን መጥላት ነፍሰ ገዳይ ነው። እዚህ ውስጥ ወንድሙን የሚጠላ ሰው እንዴት ይቀመጣል? እንዴት ነፍስ ገለን እንዴት ያስችለናል? እኛኑ ነው ደግሞ የሚጎዳን። By the way ጥላቻ እኛኑ ነው የሚያደቀን። መፍታት ይሻለናል። እና እንደው ከፕሮግራሙ በኋላ የምትጸልዩም ካላችሁ በእንደዚህ አይነት ነገር ውስጥ ያላችሁ ጌታ ሆይ ፍታን በሉት። ጸጋን እግዚአብሔር ይሰጣል።
በእውነት ይሰጣል። ለምን? የእግዚአብሔር ቃል ሲናገር ቅድም ያነበብኩት ክፍል ላይ ለትሑታን ጸጋን ይሰጣል ይላል። እስኪ በትህትና እግዚአብሔር ሆይ ወንድሜን ጠልቼዋለሁ እና ማረኝ በሉት። እግዚአብሔር ጸጋ ሲሰጥ ታዩታላችሁ። ሶስተኛ ደግሞ የመዝራትና የማጨድን ሕግ እናያለን። ለምን ቅድም ሲናገር በቃ እዛው ክፍል ላይ ስታነብልን ይሄንን ስለዘራክ በዛው በዘራኸው ነው የታጨደልህ። ያዕቆብ ላይ ይሄንን አድርገሃል፣ እኔም አንተ ላይ ይሄንን አደርጋለሁ እያለ እዚህ ክፍል ላይ ስለ መዝራትና ስለ ማጨድ ሕግ የአብድዩ ምዕራፍ ላይ አይተናል። እንግዲህ ገላትያን 6:7 ሁላችንም የምናውቀው ክፍል ነው። ሰው የዘራውን ያንኑ መልሶ እንደሚያጭድ የእግዚአብሔር ቃል ይናገራል። ያችኑ ነው የሚያጭዳት። የዘራውን ያንኑ ያጭዳል። ሉቃስ 6:38 ላይ በምትሰፍሩት መስፈሪያ በዛው ይሰፈርላቸዋል እያለ ኢየሱስ በምድር ላይ በነበረ ጊዜ ሲናገር ይህንን ቃል እናስታውሳለን። እና በቃ በምትሰፍሩት መስፈሪያ በዛችሁ ይሰፈርላቸዋል፣ ሰው የዘራውን ደግሞ ያንኑ መልሶ ያጭዳል ይላል። ወገኖቼ ምን እየዘራን ነው? አሁን ምን እያደረግን ነው? እኔ በእውነት እሑድ ዕለት ክብር ደመና church ነበርኩኝ እና ፓስተር ፋሲል ቃል እያካፈሉ ነበር እና እንደዚህ ያሉ በጣም ልቤን ስለነካኝ ነው እንደዚህ ያሉ። ወገኖች አንድ ነገር ልንገራችሁ፣ ስራችን እኮ ይከተለናል አሉ። ከዛ ምን ለማለት ነው ብዬ በጣም ጆሮዬን አሹዬ መስማት ጀመርኩ ማለት ነው። እና ስራችን ይከተለናል። ለምን በጌታ ፊት ስንሄድ ና አንተ በጎ ታማኝ ባሪያ ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል ይላል የእግዚአብሔር ቃል። እና ስራችን ይከተለናል። ምን እየሰራን ነው ብለው ተናገሩና of course ወገኖቼ ስራችን እኮ ይከተለናል። ለምን እግዚአብሔር ታዲያ ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ አለ? ስራችን ተከትሎናል እንዴ? ይከተለናል። ምንድን ነው እየዘራችሁ ያላችሁት? ምንድን ነው ዛሬ እያወጣን ያለ ነው? ምንድን ነው እያወራን ያለ ነው? ምንድን ነው እየሰፈርን ያለ ነው? እውነት በዛው በሰፈር ነው እንደሚሰፈርልን የእግዚአብሔር ቃል እየተናገረ ነው። ኤዶም በሰፈረው እግዚአብሔር ሰፈረለት፣ ደብዛውን አጠፋው። እስራኤልን ለማጥፋት በተነሳበት በዛው እግዚአብሔር አሳልፎ ሰጠው። እና ወገኖቼ ምንድን ነው እያደረግን ያለ ነው? እስኪ ራሳችሁን ጠይቁት። ምንድን ነው እያደረኩ ያለሁት? ምንድን ነው church ስሄድ ምንድን ነው የማደርገው? በቤቴ ምንድን ነው የማደርገው? በቅዱሳን ዘንድ ምንድን ነው የማደርገው? ቀኑ ሙሉ ስለምንድን ነው የማወራው? እኔ አንዳንድ ጊዜ እንደዚህ ያደርጋለሁ። ቀን ሙሉ ዛሬ ስለምንድን ነው ያወራሁት እላለሁ። በእውነት ይህን ማወቅ እንዴት መልካም እንደሆነ። ቀን ሙሉ ምንድን ነው ሳወራ የዋልኩት? ምንድን ነው ስለ እከሌ ያለኝ አመለካከት ምንድን ነው? ምንድን ነው ውስጣችሁ በጣም ብልቅ የሚለው የየትኛው ነው? ጌታ ይርዳን። ቁጥር 4 ላይ ሄዳለሁ። ቁጥር 4 ላይ ምዕራፍ እዛው አብድዩ ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል፣ የፍርድ ቀን እያለ ይናገራል። እና እንግዲህ የእግዚአብሔር ቃል ሲናገር ሐዋርያት 17 ቁጥር 31 ላይ ቀን ቀጥሯል፣ እግዚአብሔር ይመጣል፣ የፍርድ ቀን እንዳለ፣ የተቀጠረ ቀን እንዳለ፣ እግዚአብሔር ቀን የቀጠራት ቀን እንዳለች የእግዚአብሔር ቃል ይናገራል። ስለዚህ ክርስቲያንም ሲኖር በዚሁ አይነት እሳቤ ቢኖር ለምን ወንጌልም ለመስራት ስለሚጠቅመን ሂደን በቃ የእግዚአብሔር መንግስት ቀርባለች ተነሱ ንስሐ ግቡ ለማለትም የሚቀርበን ይሄ የፍርድ ቀን የምትባል እንዳለች እና ለሰዎች ወንጌልን ለመስራት የሚያፈጥነን እችን ቀን ስናስባት እንዴት መልካም እንደሆነ። ለምን እኛ አምልጠናል፣ ወደ ጽዮናችን ወደ ኢየሱስ ክርስቶስ ገብተናል። እንግዲህ ይህንን መጽሐፍ ስናይ ቁጥር 15 ላይ የፍርድ ቀን የሚባል አለ። ሐዋርያት ላይም እንደዛው ራእይ 20 ቁጥር 11 ላይ የመጨረሻው ቀን ፍርድም እንዳለ የእግዚአብሔር ቃል ይናገራል ማለት ነው። እና የእግዚአብሔርን ነገር ስናስብ ፍርድም እንዳለ ካወቅን ለወንድሞቻችን ወንጌልን ለመስራት በጣም በቃ ያተጋናል ወገኖች። እና ይህንንም አስቦ ማለፉ መልካም ነው። አምስተኛ ቁጥር 17 ላይ የተዘጋጀ መዳን እንዳለ ወደ ጽዮን ቅድም እንደነገርኳችሁ የተዘጋጀ መዳን እንዳለ ወደ ጽዮን የሚገባ እንደሚያመልጥ እንደሚድን ምርኮ እንደሚመለስለት የተገባለትን የያዕቆብን ርስት እንደሚወስድ የእግዚአብሔር ቃል ቅድም ሲናገር አይተናል። እንደዚሁ ገላትያ 4:26 ላይ ኢየሩሳሌም ግን በነፃነት የምንኖርባት እንደሆነች የኛ ኢየሩሳሌማችን በነፃነት የምንኖርባት ከላይ ያለች የላይኛዋን እሹ የሚላትን እሷ እንደሆነች የእግዚአብሔር ቃል ይናገራል። እና እሷን በማሸት ውስጥ እሷን በመጠማት ውስጥ እግዚአብሔርን እንጠባበቃለን። ጌታ ኢየሱስ ይባርካችሁ። I don't know አርዝሜውን ከሆነ ግን አሪፍ ሰዓት ነው የጨረስኩት። ወዳችኋለሁ። ብዙ ነገር እንደቀራላችሁ አምናለሁ። እነዚህን አራት ነገሮች ያልኳቸውን እንደው በጌታ ፊት ለትሑታን ጸጋን እግዚአብሔር ስለሚሰጥ እንደው ብትጸልዩዋቸው እንደ ጸሎት እኔም ስለጸለይኩባቸው ነው። ወዳችኋለሁ። ስለሰማችሁኝ አመሰግናለሁ። ተባረኩ በጣም።